ምንም ይሄንን ቪዲዮ ይሄንን ፊቴን ሊያሾ ካየችሁ "Oh my God" ነው የምትለው። አውጥቼ ማሳየት እችላለሁ። ኢት ይምን ነበር የሽምብራው ጥርጥር የዛፎቹ ፍሬ እዩት። ማርያምን ይሄ ሁላ እንደምታዩት ናችሁ፣ ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ የሆነ ስጦታ መጥቶልኛል። ደስ የሚል ስጦታ፣ በቃ በልታችሁ የማትጠግቡት በአመት አንድ ጊዜ የምታገኙት ነገር ከገጠር ተልኮልኛል ማለት ነው። በነገራችን ላይ ይሄ ሁላ በዚህ ሁሉ ፌስታል ነበር ለጎረቤት ምናምን፣ እኔም ከጠዋት ጀምሮ እየበላሁ ነበር። እዩት፣ እንደምታዩት ከሆነ ይሄ ሁላ የተላከልኝ ከገጠር ነው። በጣም ብዙ ነው። ሰው ምንድን ነው ብላችሁ በተስፋ ጠብቁ ይሆናል። ምን ይመስላችኋል? ምን ይመስላችኋል? በነገራችን ላይ እናንተም ተማሪ እያላችሁ ልጅ እንደነበራችሁ ለመምህራችሁ ስጦታ ይዘን ለመሄድ በጣም በጉጉት ነበር፣ ተሽቀዳድመን ነበር ይዘን የምንሄደው። ያ ነገር ምንድን ነው ብላችሁ comment ላይ መገመት ትችላላችሁ። ካልገመታችሁ ደግሞ እኔ ያሳያችኋለሁ ማለት ነው። ለማንኛውም አውጥቼ ማሳየት ትችላለሁ። ኢት ይምን ነበር የሽምብራው ጥርጥር የዛፎቹ ፍሬ እዩት። ማርያምን ይሄ ሁላ እንደምታዩት ከሆነ ካሜራውን ያው እዩት። ይሄ በጣም በጣም ብዙ ማለት ነው። በጣም ብዙ በጣም ብዙ ሽምብራ መቶልኛል፣ ወይም የሽምብራ እሸት መቶልኛል። ይሄ ሰሞን ጠዋትና ማታ ቁጭ ብዬ ፍቅሩን ነው እንትን የምለው። እና ተመልካቾቼ እኛ ድሮ ማለት ነው እኔ ተማሪ እያለሁ በፊት የባቂላ እሸትና የአተር እሸት ለመምህሮች እንወስድ ነበር። መቼም የወሰዳችሁ ታውቁታላችሁና በቃ አንድ ሰው ከወሰደ እሽቅድምድሚያ እንዴት እንደምንሽቀዳደም አትጠይቁኝ። እና አመት አመቱ ድገመኝ ነው መሰለኝ የሚባለው። ግን ብያለሁ ለእናንተ ስል አመት አመቱ ድገመኝ። እና ለምን መሰላችሁ? ለምን እንደው ታውቃላችሁ? የምንወስድላቸው አንደኛ ለማይመጣን መምህር፣ ሁለተኛ ነገር ደግሞ ደስ ለሚለን መምህር። ያ መምህር ግን ይህንን እምቡጥ ይህንን እሸት ከሰጠነው በኋላ አሁንን ለመናገር ከሆነ ማለት ነው ብትቀሩ ራሱ እንትን ብላችኋል አይላችሁም፣ ቀርታችኋል አይላችሁም። በጣም ፍቅር ነው የሚጨምርላችሁ። በቃ የሆነ በቃ ቤተሰባዊ ነው የምትሆኑት እና ያ ያ ነገር ትዝ ይለኛል በነገራችን ላይ። እና እኔም ዛሬ ሽምብራ ሲመጣልኝ በቃ መጨረሻ ደስ አለኝ፣ የመጨረሻ ማለት ነው። እና አንዳንድ ሰው ደግሞ ያው የገጠር ሰው ለከተማ ሰው ያለውን ነው የሚሰጠው። አሁን ለምሳሌ እሸት ደርሷል፣ ባቂላ፣ አተር ግን ታይዷል። ታይዶም ወደ ውድማ እየተሄደም ነው። እና ቆላ ውስጥ ያሉት ቤተሰቦቻችን ደግሞ ምን አለ መሰላችሁ የሽምብራ እሸት ገና አሁን ነው የሚደርሰው እና አሁን ነው የሚነቀለው። ስለዚህ ቅመሱት ተብለን ነው የተላከልንና ደስ ብሎኛል። በነገራችን ላይ ከተማ ሁላ አይቻለሁ፣ ግን 10 ብር እችን ነው የምታክለው። እመቤቴን 10 ብር እንግዲህ አስቡት። እነዛ ሰዎች ግማሾቹን ነቅለው ይሆናል አይሸጡም። ለምን አንድ ኩንታል ለምን እንደው በቃ ምን ልበላችሁ፣ ጾሙን ለምን አያድርም? አይሸጡም። የገጠር ሰው እህል ምናልባት እህል ሊሸጥ ይችላል እንጂ ይሄ እሸት ምናምን አይሸጡም። ከተማ ላሉት ቤተሰቦቹ ዘመድ በቃ የሚወደው ሰው ካለ ራሱ በፌስታል ነው ቋጥሮ የሚያመጣላችሁ ማለት ነው። ስለዚህ ገበሬ ውሎ ይግባ፣ በዚህ አጋጣሚ ውሎ ይግባ፣ ሰብላቸው ይለምልምላቸው፣ በቃ ትልቅ ደረጃ ላይ ያደርሳቸው፣ እነሱን አይንካቸው። አሜን በሉ፣ ማርያምን አሜን በሉ። እና ከከተማ ምንም አይገኝም። እዚህ ጋር ከተማ እያማራችሁ አይናችሁ ፍጥጥ አድርጋችሁ ትሄዳላችሁ እንጂ ማንም ሰው አይሰጣችሁም። ይሄንን እመኑ። የገጠር ሰው ግን የዋህ ነው፣ ደግ ነው። ስለዚህ ደግ ስለሆኑ ለእኛም የመጣልን እና እንብላ ብያለሁ። የሽምብራው ጥርጥር የዛፎቹ ፍሬ እያልኩኝ እኔም የሽምብራ እሸት እየበላሁ ነው ማለት ነው።
ስለተከታተላችሁ አመሰግናለሁ። ያው በናፍቆት እንግዲህ ትዝ እንዳላችሁ ተስፋ አደርጋለሁ። ዛሬ ግን የመጨረሻ አምሮብኛል። በነገራችን ላይ ፀጉሬ ምናምን የራሴ ፀጉር ነው። በቃ by the way አምሮብኛል። ምንም ይሄንን ቪዲዮ ይሄንን ፊቴ ሊያሾ ካየችው "Oh my God" ነው የምትለው። በርሽ ተመልካቾቼ ስለነበረን ቆይታ አመሰግናለሁ። ቻው።